አዲሱ የኢ-ፓስፖርት ዛሬ ይፋ ሆኗል። ታዲያ የድሮውን ፓስፖርት ምን ልናደርገው?
ሰላም፣ እንዴት ናችሁ? ዛሬ የካቲት 14 2017 ነው። በዛሬው ዕለት የኢሚግሬሽንና ዜግነት አገልግሎት አዲሱን ፓስፖርት በሳይንስ ሙዚየም ይፋ አድርጓል። ከድሮ ፓስፖርት ለየት የሚያደርገው በሀገር ውስጥ መታተሙ ሲሆን በላዩ ላይ የኢትዮጵያን ባህል የሚያሳዩ የተለያዩ ምልክቶችን ይዟል። በትልቁ ደግሞ ላዩ ላይ አነስ ያለ ቺፕስ የተገጠመለት ስለሆነ የፓስፖርቱን መረጃ በቀላሉ ማግኘት ያስችላል። አሁን ባለው ሁኔታ አዲስ ፓስፖርት ለማግኘት በመደበኛ መንገድ የ5 ወር ቀጠሮ እየተሰጠ ቢሆንም ይህን ፓስፖርት ግን በ2 ወር ከ10 ቀን በመደበኛ መንገድ ማግኘት እንዲቻል እየተሰራ ነው ተብሏል። ምንም አይነት የዋጋ ጭማሪም እንደማይኖር ተገልጿል። የድሮን ፓስፖርት የያዛችሁ መጠቀሚያ ጊዜው እስኪያበቃ መጠቀም የምትችሉ ሲሆን ከዚህ በኋላ ለሚያሳድሱም ሆነ አዲስ ለሚያወጡ ግን አዲሱን ፓስፖርት የሚያገኙ ይሆናል። ማንኛውንም የፓስፖርት መደበኛም ሆነ ፈጣን ቀጠሮ የምትፈልጉ በእነዚህ ሁለት የቴሌግራም አካውንቶች ልታናግሩኝ ትችላላችሁ። ለሁላችሁም መልካም ጊዜ።